ያው ለመቀመጥና እረፍት ለመውሰድ ሰዓት ደረሰ ድረስ ማለት ነው። በዛ ጉዳይ ደግሞ ምንም የሚጎለን ነገር የለም። በመንግስት አገልግሎት ሁሉ ነገር እንጠቀማለን። አልጋም፣ መኝታም፣ ማረፊያም፣ ምግቦችም ሁሉ ነገር ይመቻል።
በዚህ ጤና ጣቢያ የስራ ድርሻዬ midwife ወይም ደግሞ አዋላጅ ባለሙያ ሲሆን ከመደበኛ ስራዬ በተጨማሪ የጤና ጣቢያውን በኃላፊነት እያገለገልኩ እገኛለሁ። አሁን ጠቅለል ያለ ሀሳብ ለመስጠት በጤና ጣቢያችን የሚሰጡ የአገልግሎቶች አይነቶችን ለመስጠት ለመናገር እሞክራለሁ። በጤና ጣቢያችን እንደ ጥቅል የተመላላሽ ሕክምና፣ የህፃናት ሕክምና እንደዚሁም ደግሞ የእናቶች አገልግሎትን የምንሰጥ ይሆናል። በተመላላሽ ሕክምና ክፍላችን በቀን በአማካኝ ከ20 እስከ 30 የሚሆኑ patient ኦችን ወይንም ደግሞ ህሙማንን አገልግሎት የምንሰጥ ይሆናል። ከ5 ዓመት በታች ወይንም ደግሞ የህፃናትን ሕክምና በተመለከተ በአማካኝ በቀን ከ5 እስከ 10 ባሉት በ average የምንሰጥ ይሆናል። እንደዚሁም ደግሞ የእናቶችን አገልግሎት ማለት የእናቶች ቅድመ ወሊድ ክትትልና እንደዚሁም ድህረ ወሊድ ክትትል አገልግሎት የምንሰጥ ሲሆን እናቶች ቅድመ ወሊድ ክትትል ከመጀመሪያ እስከ አራተኛ ጊዜ አገልግሎት የምንሰጥ ይሆናል። እንደዚሁም ደግሞ የእናቶችን የወሊድ አገልግሎት በጤና ጣቢያችን የምንሰጥ ይሆናል ማለት ነው። ከዚያ ውጪ ምናልባት በጤና ጣቢያችን እንደ ጥቅል አገልግሎታችን ያስፈልጋሉ ብለን ቢስተካከሉ ብለን የምናስፈልጋቸው ነገሮች በእርግጥ መብራት ሶላር አገልግሎት አለን። ያም ቢሆን ግን ሁሉንም አገልግሎቶች ለማዳረስ በቂ አይደለም። የመብራት ወይንም ደግሞ ከፍ ያለ ሶላር ያስፈልገናል። ከዚያ ውጪ የውሃ አገልግሎት አለን። ያም ቢሆን ግን በየ class ኦቹ የገባ አይደለምና እነዚህ ነገሮች ቢስተካከሉ ያስፈልገናል።